ኑሐሚንና አባቷ ሻንጣቸውን ሸክፈው ቤቱን ለቀው ወጡ። እስከ ዛሬ ዓመት የኖሩበትን ቤት ወይም የኖረበትን አባቷ የኖረበትን ቤት ጥሎ ሊወጣ ተገደደ። በጓደኛው በወዳጁ ባመነው ሰው በተከዳው ማለት ነው። ከመሬት አንስቶ ሰው ያደረገው ሰውዬ ዛሬ ከርቶ የኖረበትን ቤት ባራጣ ብር አስይዞ ሊያስወጣው ችሏል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች እንዴት እንዴት ናችሁ? ሁላችሁንም እንደ ሰዓት አቆጣጠራችሁ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልኝ። ዛሬ ይዤላችሁ የመጣሁት ኑሐሚን ድራማ ክፍል 10 11 ነው። እነሆ እንድትከታተሉ ጋበዝኳችሁ። አዲስ የሆናችሁ subscribe በማድረግ ቪዲዮ እንዲጀምሩ በአክብሮት እጠይቃለሁ። ነባሮች ደግሞ ሀሳብ አስተያየት ካላችሁ like፣ share እያደርጋችሁ እንድታበረታቱኝ በድጋሚ በአክብሮት እጠይቃለሁ። ባለፈው ሳምንት ክፍል 10ን አቅርቤላችሁ ነበር። እንዲህ በማለት ነበር ያበቃው። አራጣ አበዳሪው ወደና ኑሃሜ ቤት መጥቶ ልጅሽን ወይም ኑሃሜን ከዳርክልኝ ቤቱን እተውልሃለሁ የሚል ነበረ። አባቷ በንዴት ራሱን faint ሰርቶ ነበረ። ተመስገን ነው የኑሃሜ አባት ወደ ራሱ ተመልሷል። ተብዙ በሽታና ተብዙ መማቀቅ በኋላ ወደ ራሱ ተመልሶ ራሱን ሆኗል ማለት ነው። ማለቴ መሄድ ባይችልም ግን በነበረበት ላይ ቀጥሏል ማለት ነው። ኑሃሜ ግን በጣም ብዙ ተጨንቃ በቃ ቤተሰቦች ተሚወጡና ጎዳና ተሚበላቸው ይሄን አባት የሚመስል ሰውዬ አግብቼ መኖር አለብኝ መሰለኝ፣ ለቤተሰቦቼ ስል መስዋዕት መክፈል አለብኝ እያለች እያሰበች እያሰላሰለች እያለ አባቷ በድንገት እንዲህ ይላታል። ኑሃሜ ሰውየው እኮ የጭራቅ ነው፣ አውሬ ነው፣ ስንት ሚስት ያለው መሰለሽ፣ ጭራሽ ትዳር ላይ ነው እንዲህ ስትለው አዎ ልጄ አራት ሚስቶች አሉት ልጆች፣ እነሱንም በስነ ስርዓት አይንከባከባቸውም። እሱ ያየውን ሁሉ እያገባ እቤት ውስጥ መዝጋት ነው የሚያውቀው። እባክሽ ልጄ ሁለተኛ ያን አውሬ የሆነ ሰውዬ እንዳታገኘው ቃል ግቢልኝ ይላታል። እሷም እሺ አባዬ ሁለተኛ አላገኘውም ያን ጭራቅ የሆነ ሰውዬ ትለዋለች። እነሱም ተስማምተው ወደ ማታ ላይ መውጣት እንዳለባትና አስቤዛ እንድትገዛ ይነግሯታል። ማለቴ እንደምትወጣ ትነግረዋለች። ገኒና ኤደን እንደዚህ ይላሉ። አሁን ይሄ ወሬ ከተሰማ በኋላ እንትን ኑሐሚን እንደምንም ብለን ለምነን እግሯ ስር ወድቀን ያን ሰውዬ ያን አባቷ የሆነ ሰውዬና ጭራቅ የመሰለ ሰውዬ እንድታገባ ማግባባት አለብን። የእሷ ህይወት እነሱ መንገዷቸው የእነሱ ኑሮ መደላደል እንጂ። ኑሐሚን መቼም ነገር ይሄ ነገር እንደማይሆን አባቷን ቃል እንደሰጠችው ትነግራቸዋለች። ገኒ ግን በወጣች በቆጣይ ቁጥር ትጨቀጭቃታለች። እባክሽ ገኒ ይሄን ላረግልሽ አልችልም፣ አባቴ ባንክ ቤት ያስቀመጠው ብር አለ፣ እሱን እልክልሻለሁ። በአባቴም ቤት ውስጥ ያለውን እቃ ሙሉ ሸጣችሁ ተጠቀሙ ብሏቸዋል። ስለዚህ እኔ ያን ሰውዬ አላገባም ማለቴ አግብቼው ልኖር አልችልም። ያ ሰውዬ በጣም መጥፎ ሰውዬ ነው። ቤቱን ቢያስመልስ እንኳ ማለቴ ተትልቅነቱ በተስተጀርባ ክፉና አረመኔ ነው። ስለዚህ እኔ አባቴ ማስታመም ነው የምፈልገው። ለአባቴ ያለሁት እኔ ነኝ። ስለዚህ ገኒ ሁለተኛ ይሄን ነገር እንድታነሽብኝ አልፈልግም ትላታለች። እግሯ ስር ተደፍታም ስትለምናትም እሷ ግን እምቢ ትላታለች። ምክንያቱም ለአባቷ ቃሏን ሰጥተዋለች። ጓደኛዋን ሚኪን ወይም ኤልያስን መንገድ ላይ ቀጥራው ነበረና ጭንቅ ጥብብ ሲላት የሆነችውን ሁሉ ትነግረዋለች። እዛ አራጣ አበዳሪ ጋር እኮ ሄጄ ነበር፣ ነገር ግን የሆነው አንተና አባዬ የገመታችሁን ነው ትለዋለች። እሱም ምን ነበር ሲላትም ሰውየው እኔ እንዳሩልኝና ቤቱን ልተውላችሁ ነው ያለው። አባዬ ደግሞ ፈጽሞ ይሄ አይሆንም አለ። እኔ እንኳ ተከጅዬ ነበር፣ አባቴ ግን ባለትዳርና በጣም ክፉ ሰው ነው ሲለኝ እኔም ሀሳቤን ቀየርኩ ትለዋለች። እኮ አንቺን አይቶ ልቡ ማይደነግጥ ማን ነው የእኔ ግስላ እያለ ያሳስቃታል። አባዬ እኮ ግን አንተን እኮ አይወድህም አይፈልግህም። ምክንያቱም ባጋጠምኩት አማካኝነት ስለ አንተ መልካምነት ለማውራት እወዳለሁ ወይም እነግረዋለሁ። ነገር ግን እሱ መጥፎ ልጅ ነው፣ ሁለተኛ እንዳታገኘው ነው የሚለኝ ይላታል።
ትለዋለች። እሱም አንድ ቀን ይቅር ይሉኛል፣ እግራቸው ስር ድፍት ብዬ ይቅርታ ጠይቃቸዋለሁ ይላታል። እሷም እሺ ብላ አብራው ቆይታ ሻይ ቡና ብለው የገዛችውን ለአባቷ ገዝታ ወደ ቤት ስትገባ አገኒ ያችን አውሬ ያችን ልጅህን ለሚስት ለዛ ለሰው እያሳልፈ ሰጥተህ ቤታችንን አስመልስልን ተሰማለችኝ፣ እንዴት ላርግ ትለዋለች ማለት ነው። እሱም አይ ገኒ እንደዚህ እንደማይሆን ይነግራታል። ፈጽሞ ይህ እንደማይሆን እየነገራት ነገር ግን እሷ ልትሰማው ፈቃደኛ አልነበረችም። ማለቴ እሱ የሚላትን ልጁ ምንም ትሁን ምንም እሷ ግን ህይወቷ ነበር የሚያስፈልጋት። ማለቴ ባጭሩ እሷ ህይወቷ መደላደሉ እንጂ የኑሃሚ ህይወት ምን ሆነ ምን አይመለከታትም ወይም ይመለከተኛም ብላ አላሰበችም ማለት ነው። ይህ በእንዲህ እያለ ኑሃሜ ትመጣና ክፍት ብሎት ነበረ። ምን ሆነ ነው አባዬ ስትለው የሆነውን ሁሉ ይነግራታል። እሱም አይዞሽ አባዬ እንደዛው ማን አይሆንም ትለዋለች። ቆይ ወደ account ሽ transfer ላርግልሽ ብሩና የቤቱን እቃ ሸጠው እንዲጠቀሙና ካለው ብር ደግሞ ትንሽ ብር ሰተሻቸው እኛ ተከራይተን መኖር እንችላለን ይላታል። እሷም እሺ በቃ አባዬ ብላ የታዘዘችውን የገዛችውን ምግብ ታቀረበችላቸው በኋላ ኑ እንብላ፣ እንደ ቤተሰብ እኮ ሰብሰብ ብለን ከበላን ቆየን ትላቸዋለች። እነሱም መርዝ ለምታረጊበት ልንበላ አንችልም ሲሏት መርዝ መርዝን እኮ አይገልም ትላቸዋለች። በሞራላቸው ላይ ነው የሄደችው። የምሬ ነው። እኔ እዚህ ጋ ያረገችው ነገር ተመችቶኛል በእውነቱ ለመናገር፣ ምክንያቱም እነሱ መርዝ ነው ለማብላት የሚያስቡት። ስለዚህ መርዝ መርዝን ደግሞ ገሎት አያውቅም። በማግስቲያውም እንደዛው ኤልያስ እንሂድ ይለዋል። ማለት ነይ ቶሎ ለ father አንዳንድ ነገር ገዝተሽላቸው ትገቢያለሽ ይላታል። ይሄ ለ father እያመካኙ መገናኘቱ አልበዛም ካለችው በኋላ ምን ላርግ ብለሽ ነው የኔ ግስላ አልገባሻላ ብሎ እሷም እሺ በቃ ሞክራለሁ ብላ ሄዳ ቤቱን ተከራይታ ቤቱን ግን ካልወደድሽው ሌላ መከራየት እንደሚችሉ ቢነግራትም አቅሟ የሚፈቅደው ይህን ስለሆነ በዚህ ቤት ትስማማለች። ኑሐሚንም እሺ ብላ በእሱም ልጁም እሺ ብሎ ሊለያዩ ሲሉ በቃ እሺ አባትሽን መኪና ውስጥ እጠብቃችኋለሁ፣ አደርሳችኋለሁ፣ ይቅርታም ለማድረግ ይመቸኛል ይላታል። እሱም አይ ይችን ልጁንማን እንደዚህ እያረክ አይሰጥህም ስትለው ሊስም አጠጋ ሲል ይሽ ትሸሸውና በልቻው ትለዋለች። እሺ ብለው ይሰናበታታል ማለት ነው። ወደ ቤት ከገባች በኋላ ሻንጣቸውን ታዘጋጀች በኋላ ኤደንም ሄዳ መኪና የሚገዛ ወይም እንትኑን የሚገዛ ሰውዬ ፈልጋ ከሰዓት በኋላ መኪና ይዞ መጥቶ እቃውን ተስማምቶ እንደሚገዛት ይነግራታል። እሷም ኑሐሚን መታ እቃዋን እያዘጋጀች ወይም ሻንጣዋን እያዘጋጀች እያለ አባዬ በቃ እንግዲህ መሄዳችን ነው መዘጋጀታችን ግድ ነው ይላል። እሱም እያለቀሰ ህይወቴ ሙሉ ያሳለፍኩበትን ቤት አንድ ቀን በዚህ መልኩ ትቼው ሄዳለሁ ብዬ አላቅም ነበር። የሰው ህይወት ግን ይገርማል እያለ አባዬ ባለፈው ህይወት መጸጸት ሳይሆን የወደፊት ህይወታችን ለመቀበል ዝግጅት ነው ማድረግ ያለብን። ያለፈውን ልንቆጭበት ሳይሆን ልንማርበት ነው። ስለዚህ ካለፈው ህይወታችን አዲሱ የሚመጣው ህይወታችን ይበልጣልና ስለዚህ ትኩረት ማድረግ ያለብን እዛ ላይ ነው ትለዋለች። እሱም እሺ ብሎ በሀሳቧ ተስማምቶ ልብሱን አልብሳው ሻንጣቸውን ጠቅልለው በር ላይ ይገናኛሉ። ወይም ሳሎን ነበሩ እነሱ የሚመጣውን ሰውዬ እየጠበቁ ነበረ። ኤሎምም ማለት ኤደንም እንዴት ትላለች፣ ማን ነው የኔ አባት? አባቴን ንገሪኝ እማዬ፣ የኔ ህይወት መመሰቃቀል ምክንያት አባዬ ብቻ ሳይሆን አንቺም ምክንያት አለሽበት። እስቲ ንገሪኝ፣ ለመጨረሻ ነው ልጠይቅሽ፣ ቤት አባቴ ሞቷን ወይስ አለም? ካለስ ሀብታም ነው ዲሃ ነው ትላታለች። እሷም ሀብታም ነው ብለሽ እዛ ልኬጂ ነው ትላ ታፌዘችባት። በኋላ እንዲህ እየተነጋገሩ ኑሃሜ ሻንጣዋን ይዛ አባቷን በዊልቸር እየገፋች ትመጣለች። እሱም በስስት እያያቸው ይቅር በሉ ተሰማ እንዴ ተገደልከን በኋላ ስንቴ ነው ይቅር የምንልህ? ገለህናል። አንተ እንግዲህ ከልጅ ጋር የራስህ ጉዳይ ነው፣ እኛ የራሳችን ህይወት እንኖራለን ይሉታል። እሱም ይቅርታ በሉ ትላልና ኑሃሜ ግን እንዴት ነው እስከ ዛሬ አብረሽው ከኖርሹ ባልሽ ጋር እንዲህ የምትለያዩ? ታሳፍሪያለሽ ገነት ትላታለች።
ኤዶምዬ እኔ እኮ ለአንቺም እኮ ጤነኛ በሆንኩበት መልካም አባት ነበርኩ፣ ለምን እንደዚህ ያለ ሲላትም እሱ ራሱ እንዳበላሸውና አባቷ ለመሆኑን ያወቀች ጊዜ እንዴ ጠላችሁ ትነግረዋለች። መልካም ህይወት ሁሉ ተመኝታላቸው መንገዳችን አንድ ስላልሆነ እኛ መቅደም አለብን ብለው ቀድመዋት ይሄዳሉ። ለዛሬ የነበረኝ የኑሃሚን ድራማ ይሄን ይመስል ነበረ። ቀጣይ ይዤላችሁ እስከመጣ ቸር።